አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ቤተሰቦች ሁሉም እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። በአላህ ፍቃድ ከትላንትና የጀመርነው ዛሬ በአላህ ፍቃድ ግማሹን እናየዋለን። በጣም ብዙ ስለረዘመ አይንትን አይመቻችም፣ ደቂቃው ይረዝማል። በአላህ ፍቃድ ኡሱል ኢማን 30 ዛሬ ይዤ መጥቻለሁ። ክፍል 6 ነው። በአላህ ሱብሓነሁ ወተዓላ ፈቃድ ከተማሩት አላህ ያደርገን፣ እውቀት ከሚጨብጡም አላህ ያደርገን። ኢንሻአላህ። ቢስሚላሂ ራህማን ራሂም። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ጀምረዋለሁ። ትናንት ከቆምንበት አላህ እንዲህ ይለናል አሉ፣ አምላካችሁም አትተው። እነዚህም ሰዎች ደጋግ ባሮች ስለነበሩ ሰዎችን አርአያ ያደርጋቸው ነበረና በመሞቱት ጊዜ ሰመሩባቸው የነበሩት ሰዎችን መሰላቸውን ብንቀርጽ እነሱም እያስተዋሱ ኢባዳቸው ላይ እንጠንክርልና በሚለው ሀሳብ ቀርጻቸዋል። እነዚህም ሰዎች ሞተው ሌሎችም ሲተኩ ግን ሸይጣን በስውር ገብቶ ከዚህም በፊት የነበሩ ሰዎች የሚያመልካቸውና ዝናብ ሲጠፋ የሚመጽናቸው እንደነበሩ አደረጉ። በሐሰት ምክራቸው እነሱም አመላካቸው እነዛ ሰዎች የፈጸሙት ሁለት አደገኞች በማጠመር ነበረ። አንደኛ ቀብር ዘንድ በማክበር፣ በመቀጠል ሁለተኛ ምስላቸውን ቀረጸው ሲቀመጡበት በነበረበት ቦታ ላይ መተከል። በዚህ ስቤት በሰዎች ታሪክ ለመጀመሪያ ጊዜ ሸሪካ ተከሰተ። እነዚህም ሁለት ነገሮች በየትኛውንም ዘመንና ቦታ ላይ ትልቅ የሽርክ መንስኤ ናቸው። የሽርክ አይነቶች። ሽርክ በሁለት ይከፈላሉ፣ ትልቅና ትንሽ። ትልቅና ትንሽ። አንደኛ ትልቁ ሽርክ ለአላህ ቢጤ ማድረግ፣ ልክ እንደረሱ ማመለክ ሲሆን ይህ ከእስልምና የሚያስወጣና ስራን በአጠቃላይ የሚያበላሽ ተግባር ነው። ይህንም ድርጊት ፍጹም በዚህ ሁኔታ ከሞት ጀሀነም ውስጥ እዝነት ዘነትን አለም የዘወትር ሞት አያልቅለትምና አያልቅለትም፣ ቀጥተኛውንም አያልቅለትም። የትልቁ ሽርክ አይነት። ትልቁ ሽርክ አራት አይነት ነው። መለመንና ማጋራት። ልመና ከታላላቅ የአምልኮት ዝርፊያ አንዱ ነው። እንዲያውም የአምልኮት ዋናው ክፍል ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይለናል፣ ዳዋ የኢባዳ ዋናው። አላህ እንዲህ ይለናል፣ ጌታችህም አላህ ለምኑኝ እቀበላችኋለሁና። እነዚህም እኔ ከምገዛው ከሚገዛ የመከሩት ተዋራጆች ሆነው ገሃነም በእርግጥም ይገባሉ አለ። ሱረቱል ጋፊር አንቀጽ 60 ላይ ዳዋ አምልኮ መሆኑ የተረጋገጠ በመሆኑ ከአላህ ሌላ ለሆኑ ፈጠር ማድረግ ሽርክ ይሆናል። ስለዚህ ነብይና መልእክን፣ ወልይ፣ ቀብርን፣ ደጋግና ደነጋጊና ማንኛውም ፍጡር የለምና አጋሪ ከሄደ ይሆናል። አላህ እንዲህ ይለናል፣ ከአላህ አጋር ሌላ አምላክ ለሱ በእርሱ ማስረጃ የሌለውን የሚገዛ ሰው ምርምርዊ ጌትነት ጌታው ዘንድ ብቻ ነው። እንዲሁም ከሀዲሶች አያድኑም። ሙዕሚን ሱረት ሙዕሚን አንቀጽ 11 ላይ ዳዕዋ አምልኮ ስለሆነ እና ከአላህ ውጭ ለሆነ ማድረግ ሽርክ እንዲሁም ከማስረጃው ውስጥ እንዲህ የሚለው የአላህ ቃል እንዲህ ነው። በመርከቦች ውስጥ በተሰፈሩ ጊዜም አላህ በጊዜው ለእርሱ ብቻ የጠሩ ሆነው ይጠራታል። ወደ የብስ በማወጣት ቢድዓዎች ቡድኖች ጊዜም ወዲያም እርሱ ጣዖትን ያጋራሉ። አንከቡት 65። እንደዚህ አጋሪዎች ሲመቻቸው እንደሚያጋሩና ሲገራቸውና ሲጠባቸው ግን ኢባዳ ለአላህ ብቻ እንደሚያደርጉ ተናገሩ። ታዲያ ሁሉም ቡድኖች በችግርም በአላህ ላይ የሚያጋራ እንዲህ ሊሆን ነው። አላህ ይጠብቀን። በፈለጉትና የንያ ማድረግ ማለት በሚሰራውን ስራ ዱንያም ወይም ልክ እንደ ሙናፊቆች ሙሉ በሙሉ ልዩነትና ይሰማልኝ ብቻ መሰረትና የአላህ ፊትና የአኺራ ሀገር ለመፈለግ ይህ ትልቁ ሽርክ ነው። አላህ ሱብሓነሁ ወተዓላ በተከበረ ቃሉ እንዲህ ይለናል፣ ቅርበትና ህይወትን ጌጥን የሚሹ የሆኑት ሰዎች ስራዎቻቸውን ምንዳውን በእርሱ ውስጥ ወደ እነሱ እንሞላላቸዋለን። እነሱም በእርሱ ውስጥ ምንም አይጎደለባቸውም። እነዛ ለእርሱ በመጨረሻይቱም ዓለም ለእነሱ ከእሳት በቀር የሌላቸውን ናቸው። የሰሩትንም ስራ በእርሱ ውስጥ ተበላሸ። በቅርበትና ዓለም የሰሩት የነበሩትም በጎ ስራ ብልሽ ነው። ሱረቱል ሁድ አንቀጽ 15 16 ታገኙታላችሁ። ይህን የሽርክ አይነት ሲሆን የሆነና አደገኝነቱን የከፋ ነው። በታዘዘው ማጋራት አንድ ሰው አላህ የፈቀደውና ሲከለክለውና አላህ የከለከለውን ሲፈቅድ መታዘዝ እንዲሆንም ሰዎች ሐላልና ሐራም ማድረግ እንደሚቻሉና በዚህ ላይ እነሱ መታዘዝ እንደሚችሉ ማለት ነው። ይህ ተግባር እስልምናን ሃይማኖት እንደሚጋጭ እያወቀ ይህ የሚያደርጉ የሚታዘዙ አዛዦች ሰው የአላህ ቢጤ አድርገው ማለት ነው። በመሆኑም ትልቁ ሽርክ ፍጹም ነው። አላህ እንዲህ ይለናል፣ ከእርሱ በቀር ሌላ አምላክ የለም። የአምላክ የሌለው አንድ አምላክ ልግስ እንጂ የለተዘዘ ሲሆን ሊቃዎቻቸውና መንከሳቻቸውና የሚረየም የክርስቲያኖቻቸውና የማርያም ልጅ ለምስዕን አለመሳህ ከአላህ ሌላ አምላክ አድርገው የያዙ ከሚያጋሩት ሁሉ የጣረ ነው። ሱረቱ ተውባ አንቀጽ 31። የዚህም አንቀጽ ትርጉሙ ዑለሞቻችንና በህተያዎቻቸውን በጣዖት መታዘዝ ማለት እንጂ እርሱ መለመን ማለት እንዳልሆነ ነቢያችን ሰለላሁ ዐለይሂ ወሰለም አብራሄትና አብራርት አፏን ነቢያችን ሰለላሁ ዐለይሂ ወሰለም አብራርተዋል። አዱንያ ኢብኑ ሀተም ለነቢዩ ሰለላሁ ዐለይሂ ወሰለም እኛ እኮ ስናመልካቸው ለነበሩት ስላቸው እንዲህ በማለት እነሱም ማምለክ ማለት የአላህ ሕግ በማወቂያ በመቀየር በወንጀል ሲያዝ ታዛዦች መቀበር ማለት እንደሆነ ግልጽነት አላህ ሐላል ያደረገውን ሲከለክላቸው እናንተ ታዛዦቻችሁ አልነበርንም። አላህ እርሱ ያደረገውን ደግሞ ሲፈቅድ እነሱም በመታዘዝ የተፈቀዱ ተደረጉ አልነበረም ተደራጊ አልነበረም። እንዲህ ሲላቸው እነሱም ማምለክ ማለት ይሁን ነው አሉ። በውዴታ ማጋራት፣ ማክበር፣ ማለቅ፣ መዋረድና መተናነስ የሚያስከትል ለአላህ እንጂ የማይገባው ውዴታ ለፍጡር ማድረግ ትልቁ ሽርክ ነው። አላህ ሱብሓነሁ ወተዓላ በተከበረ ቃሉ እንዲህ ይለናል፣ ከሰዎች ከአላህ ሌላ ቤንጤዎችም ጣዖትን አላህ እንደሚወዱ የሚወዳቸው ሆነው የሚያዙ አላለም። እነዛ ያመኑት አላህ በመውደድ ከእነሱ የበለጠ የበረታ ናቸው አለ። ሱረት በቀራ 165። ሁለተኛው የሽርክ አይነት ትንሹ ሽርክ ነው። ትንሹ ሽርክ ማለት ማንኛውም ወደ ትልቁ ሽርክ መድረሻ መንገድ የሆኑ ወይም ደግሞ ሸሪዓዊ ጥቅሳቸው ላይ ሽርክ ተብሎ የተሰየመና ነገር ግን የትልቁ ሽርክ መጠን ያልደረሰ ሲሆን ነው። ይህ የሽርክ በስራዎቹ ሁኔታና በምላሱ ንግግር የሚከሰት ሲሆን ሸሪዓዊ ብይኑ ይህ የስራ ሰው ልክ እንዲህ ትልልቅ ወንጀሎች ፍጹም በአላህ ፍላጎት ስራ የሆነውና ለትንሹ ሽርክ ምስል ስለሆነ ከሚችሉ ነገሮች ትንሹ ሪያ ሊለየኝ መሰረት ለዚህ ማስረጃ ኢማሙ አሕመድና ሌሎችም ከነቢያችን ሰለላሁ ዐለይሂ ወሰለም ዘግበውታል። የሚከተሉት ሐዲስ ነው። እናንተ ላይ ከሚፈሩት ሁሉ የከፋው ሽርክ ትንሹ ሽርክ ነው። ሰሃቦች ትንሹ ሽርክ ምንድን ነው ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም መልካም ስራ ለእዩልኝና ለይስሙልኝ መሰረት ነው። የትንሳኤው ዕለት ያኔ የመጨረሻው ቀን ማለት ነው። የትንሳኤ ዕለት አላህ ለሰዎች ምንዳት ሲሰጥ ለእዩልኝ የሚሰሩት እንዲህ ይላቸዋል። በዱንያ ላይ እንደ የእዩልኝነታችሁ የምታደርጉት የነበሩ ሰዎች ዘንድ ይሄዱና እስቲ የሚሰጡዋቸው ምንድ ካለ እዩልኝ፣ በአላህ ባንተ ፍላጎት የሚለው አባባል። አቡ ዳውድ እንደዘገቡት ነቢያችን ሰለላሁ ዐለይሂ ወሰለም በአላህ በእግሉ ፍላጎት ይህ ጉዳይ ተሳካልኝ አትበለኝ፣ ነገር ግን የአላህ ፍላጎት ተገተዋል። እገለም ስለሻ እገዛ እገላም ስለሻ ማለት ትችላላችሁ። እሺ፣ አላህና እገል በሚኖሩት ኖሮ ወይም ድሮ በሚኖሩት ሌላ ገብቶ ነበረ የመሳሰሉት ቃላቶች መጠቀስ አቡ ሐተም ተፍሲር መጽሐፋቸው ላይ እንደዘገቡት አቡ ከዚህ ጋር እናቁም፣ እናስታውስ። አባስ በሚለው ነው የምናቆመው። አባስ ስለ ህዝቢ አንቀጽ ተናገረው ተረጎሙ እንዲሁም ብለዋል በሚለው እናቆማለን። ኢብኑ አባስ ኢንሻአላህ ነገ እንጨርሰዋለኝ። ስለተከታተላችሁ እጅግ አድርጌ በጣም አመሰግናለሁኝ። ሁላችንም እንወቅ። አዲስ ለሆናችሁ share፣ subscribe አድርጉ። Comment ማስተያየት ካላችሁ ኢንሻአላህ ክፍል 6 ሲያልቅ መጨረሻ ላይ ጥያቄ ይመጣል። ጥያቄ ትሳተፋላችሁ ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።